ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የግዢ መመሪያ 123 ነው። ከባለፉት ሳምንታት ጀምረን ይህንን አርዕስት ይዘን ስንናገር እንደነበረ ታስታውሳላችሁ። ዛሬ ደግሞ ከግዢ መመሪያ 123 የምንመለከተው አርዕስት ዋጋ ማቅረቢያ የሚፈጸም ግዢ ነው። ዋጋ ማቅረቢያ የሚፈጸም ግዢ ከስድስቱ የግዢ ዘዴዎች መካከል አንዱ ነው። ወደ ዛሬው ፕሮግራሜ ከማለፌ በፊት እስከ ዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe አድርጉ፣ ለማበረታታት ይሆነኛል እያልኩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አልፋለሁ ማለት ነው። ዋጋ ማቅረቢያ የሚፈጸም ግዢ ከስድስቱ የግዢ ዘዴዎች መካከል አንዱ ነው። ግዢ ሲፈጸም ግዢ መመሪያው priority እንድንጠቀምበት፣ በቅድሚያ እንድንጠቀምበት የሚፈልገው የግዢ ዘዴ ግልጽ ጨረታ እንደሆነ ከባለፈው ሳምንታት ጀምሮ ስንናገር ተነጋግረናል። በዋነኝነት principle የሚፈቀደው የሚፈለገውም ግልጽ ጨረታ መጠቀም ነው። ሌሎቹ exception ናቸው ተባብለን ተነጋግረናል። ከነዚህ መካከል ዛሬ የምንመለከተው ዋጋ ማቅረቢያ የሚፈጸም ግዢ ነው። ዋጋ ማቅረቢያ የሚፈጸም ግዢ ለመግዛት መሟላት ያለባቸው ሁኔታዎች ስንመለከት፣ አንደኛ በቅድሚያ ሊሞላ የሚገባው ቀድሞ ያልታቀደ መሆን አለበት። የሚፈጸመው የእቃ አይነት ቀድሞ ያልታቀደ መሆን አለበት። ሁለተኛ ደግሞ የእቃው አይነት ወዲያውኑ ጥቅም ላይ የሚውል ወይም በጅምላ ሊገዙ የማይችሉ መሆን አለባቸው። ወዲያውኑ ጥቅም ላይ የሚውሉ ወይም በጅምላ ሊገዙ የማይችሉ መሆን አለባቸው። ሶስተኛ በዋጋ ማቅረቢያ የሚፈጸም ግዢ ለመፈጸም በሕጉ በተፈቀደው ዝርዝርና የገንዘብ ገደብ ውስጥ መሆን አለበት። በሕጉ በተፈቀደው ዝርዝርና የገንዘብ ገደብ ውስጥ መሆን አለበት ማለት ነው። አራተኛ ደግሞ ለስራ ሂደቱ በዋጋ ማቅረቢያ የሚፈጸም ግዢ ለመፈጸም እንደሚፈለግ ለስራ ሂደቱ አስተባባሪ ቀርቦለት አሳማኝ መሆኑን ተረጋግጦ ሲፈቀድ ማለት ነው። ለስራ ሂደቱ ቀርቦለት ይህንን ነገር አሳማኝ ሆኖ አግኝቶስ ይህንኑ ጉዳይ ማጽደቅ አለበት ማለት ነው። በዋጋ ማቅረቢያ የሚፈጸም ግዢን በስራ ሂደቱ ሲፈቀድ ነው ሊገዛ የሚችለው ማለት ነው። አምስተኛ ደግሞ በዚሁ በዋጋ ማቅረቢያ የሚፈጸም ግዢን ለመወዳደር minimum ቁጥሩ፣ የአቅራቢዎች ቁጥር ምን ያህል መሆን አለባቸው የሚለውን ነገር ስንመለከት ቢያንስ ሶስት ተወዳዳሪዎች ወይም አቅራቢዎች መወዳደር አለባቸው ማለት ነው። ቢያንስ ሶስት መሆን አለባቸው። ስድስተኛ ከዚሁ ጋር የተያያዘውን point የምናነሳው ለተለያዩ አቅራቢዎች እድል በሚሰጥ አግባብ መሆን አለበት ማለት ነው። ይሄ ዋጋ ማቅረብ የሚፈጸም ግዢ ሲፈጸም ለተለያዩ አቅራቢዎች እድል በሚሰጥ አግባብ መሆን አለበት። ስለሆነም ከተወሰኑ አቅራቢዎች መሰብሰብና መግዛት አይቻልም ማለት ነው። ከላይ እንዳልነው በተለያዩ አቅራቢዎችን እድል ለመስጠት ሲባል ከተወሰኑ አቅራቢዎች መሰብሰብና መግዛት frequency ላይ አይቻልም ማለት ነው። ሰባተኛ ግዢ ፈጻሚ አካላት በአቅራቢዎች መካከል ልዩነት አድሎ በሌለበት ሁኔታ፣ በአቅራቢዎች መካከል ልዩነት አድሎ በሌለበት ሁኔታ ግዢውን ሲፈጽሙ መመልከት ያለባቸው ወይም አቅራቢዎቹ ሊያሟላቸው የሚገቡ ነገሮች ስንመለከት፣ አንደኛ አቅራቢዎቹ ህጋዊ አቅራቢዎች መሆን አለባቸው። የወቅቱ የታደሰ ንግድ ፍቃድ፣ ግብር ከፋይ መለያ ቁጥር፣ የግብር የከፈሉበት ማስረጃ እና ከቫት ጋር የተያያዙ ማስረጃዎችን፣ ቫት የሚያስፈልገው ከሆነ ከዚህ በፊት ስለተነጋገርን ማለት ነው፣ የሚያስፈልጉ ማስረጃዎችም ሊኖራቸው ይገባቸዋል። ህጋዊ አቅራቢዎች ሊሆኑ ይገባል ማለት ነው። ሁለተኛው ደግሞ አቅራቢዎቹ በዙር የማወዳደር እድል ማግኘት አለባቸው ማለት ነው። አቅራቢዎቹ በዙር የሚወዳደር እድል ማግኘት አለባቸው። ሶስተኛ ከአንድ ወይም ከተወሰኑ አቅራቢዎች ብቻ በተደጋጋሚ መገዛት የለበትም ማለት ነው። ከላይ እንደተነጋገርነው ከአንድ ወይም ከተወሰኑ አቅራቢዎች ብቻ በተደጋጋሚ መገዛት የለበትም፣ በአቅራቢዎች መካከል ልዩነት ወይም አድሎ ላለመፍጠር ሲባል ማለት ነው። አራተኛ በዋጋ በመስጠትና ዋጋ በመወሰን ሂደት መመሳጠር ለመከላከል የሚያስችል ስርዓትን ግዢ ፈጻሚው አካል መዘርጋት አለበት ማለት ነው። ዋጋ በመስጠትና ዋጋውን በመወሰን ሂደት መመሳጠርን ለመከላከል በሚያስችል የግዢ ስርዓትን መዘርጋት እንዳለበት ግዢ ፈጻሚው አካል ላይ ግዴታ ይጥላል ግዢ መመሪያው። አምስተኛው ይህንኑ በየጊዜው ግዢ ፈጻሚው አካል ቁጥጥር ማድረግ እንዳለበት ይገልጽልናል ማለት ነው። ስምንተኛው የምናነሳው point ከዚሁ ጋር የተያያዘ አንድ የመወዳደሪያ ዋጋ ብቻ ነው ማቅረብ የሚፈቀድለት ግዢ አቅራቢው ማለት ነው። አቅራቢው ማቅረብ የሚፈቀድለት አንድ የመወዳደሪያ ዋጋ ብቻ ነው። ይህንኑ የመወዳደሪያ ዋጋውን መለወጥም አይፈቀድለትም ማለት ነው። ሁለት ነገሮችን እዚህ ጋር መያዝ እንችላለን። አንድ መወዳደሪያ ዋጋ ብቻ ነው ማቅረብ የሚችለው። ይህንኑ የመወዳደሪያ ዋጋውን መለወጥ አይችልም ማለት ነው። በተሰጠው ዋጋ ላይ እጩ ተወዳዳሪው በሚሰጠው ዋጋ ላይ በእጩ ተወዳዳሪውና በግዢ ፈጻሚው መካከል ምንም አይነት ድርድር ማድረግም አይቻልም ማለት ነው። ምንም አይነት ድርድር ማድረግ አይቻልም ማለት ነው። ከዚሁ ጋር የተያያዘውን የምናነሳውን ዘጠነኛውን point ስናነሳ ዋጋ ማቅረቢያ ፕሮፎርማ አሰባሳቢ ኦፊሰሮች ምን ያህል መሆን አለባቸው የሚለውን ስንመለከተው ዋጋ ማሰባሰቢያውን ፕሮፎርማውን ዋጋ የሚያሰባስቡት ሁለት ወይም ከሁለት በላይ ኦፊሰሮች መሆን አለባቸው ማለት ነው። ሁለት ወይም ከሁለት በላይ የሆኑ ኦፊሰሮች መሆን አለባቸው። 10ኛውን point ኣችንን ስንመለከተው አቅራቢዎቹ ማቅረብ ያለባቸው የአቅርቦቱ የእቃው ጥራቱ ማለት ነው። የአቅርቦቱ ጥራት ደረጃን ስንመለከት አንደኛ መስሪያ ቤቱ የሚፈልገው የጥራት ደረጃን የሚያሟሉ አቅርቦቶች መሆን አለባቸው። ሁለተኛ በዋጋ የሚወዳደሩበት ተቀራራቢ የጥራት ደረጃ፣ ዋጋው የሚወዳደሩበት ተቀራራቢ የጥራት ደረጃ ያላቸው አቅርቦቶች ያላቸው መሆናቸው መረጋገጥ ይገባል። ዋጋው የሚወዳደሩበት ተቀራራቢ የጥራት ደረጃ ያላቸው፣ በዋጋ የሚወዳደሩት ተቀራራቢ የጥራት ደረጃ ያላቸው አቅርቦቶች ያላቸው መሆን እንዳለባቸው ይገልጽልናል። ስለሆነ ከነዚህ ተቀራራቢ የጥራት ደረጃ ያላቸው አቅርቦቶች መካከል ዝቅተኛውን ዋጋ ያቀረበው አሸናፊ ይሆናል ማለት ነው። 11ኛ የዋጋ ማወዳደሪያ ሲደረግ እንዴት ነው መደረግ ያለበት የሚለውን ነገር ሲገልጽልን ግዢ ፈጻሚው አካል የዋጋ ማወዳደሪያ በአቅራቢዎች መካከል ሲያደርግ ተመሳሳይ ይዘት ያለው የዋጋ ስሌት መጠቀም አለበት። ተመሳሳይ ያለው የዋጋ ስሌት መጠቀም አለበት። ሁለተኛ ደግሞ ይህ ዋጋ ታክስን ያካተተ መሆን አለበት ማለት ነው። 12ኛውን ግዢ ፈጻሚ አካል በሚያወዳድርበት ጊዜ መጠቀም ያለበትን ነገር ስንመለከት 12ኛ የምናነሳው point ኣችን ማለት ነው። ግዢ ፈጻሚ አካል አንደኛ ወቅታዊ የገበያ ዋጋ ማወቅ አለበት። ወቅታዊ የገበያ ዋጋን ማወቅ አለበት። ሁለተኛ ቅድም የተመረጠው ዝቅተኛ ዋጋ አለ። ይህ ዝቅተኛ ዋጋ ትክክለኛ ወቅታዊ ዋጋ ትክክለኛው የወቅታዊ ዋጋ መሆኑን ማረጋገጥ ያስፈልጋል ማለት ነው። 13ኛ የዋጋ ማቅረቢያ መደበኛ የጨረታ ሰነድ እንዴት አድርጎ ነው ማዘጋጀት ያለበት የሚለውን ስንመለከት ግዢ ፈጻሚ አካል የዋጋ ማቅረቢያ መደበኛ ጨረታ ሰነዱን በክልሉ በቢሮ የተዘጋጀውን የዋጋ ማቅረቢያ መደበኛ የጨረታ ሰነድ መጠቀም እንዳለበት ግዢ መመሪያው ይገልጽልናል ማለት ነው። 14ኛ ውል፣ ስለ ውል እንዴት መዋዋል እንዳለባቸው ወይስ ውል ያስፈልጋል ወይስ ውል አያስፈልግም የሚለውን ነገር ስንመለከት ተጨማሪ ውል አያስፈልግም ይለናል ግዢ ፈጻሚው አካል። አንደኛ አቅራቢ የሰጠው የመወዳደሪያ ዋጋ፣ አቅራቢው የሰጠው የመወዳደሪያ ዋጋ ወይም ፕሮፎርማ እና ሁለተኛ ደግሞ መስሪያ ቤቱ ለአቅራቢ የግዢ ትዕዛዝ የሰጠበት ደብዳቤ፣ መስሪያ ቤቱ ለአቅራቢው የግዢ ትዕዛዝ የሰጠበት ደብዳቤ እንደ ውል ስለሚቆጠሩ፣ ሁለቱ እንደ ውል ስለሚቆጠሩ ተጨማሪ ውል አያስፈልግም ማለት ነው። ነገር ግን እነዚህ ነገሮችን ሲፈጽም ግዢ ፈጻሚ አካል በ15ኛ የምናነሳውን point ማሰብ አለበት ማለት ነው። በ15ኛ የምናነሳው point ኣችን በዋጋ ማቅረቢያ የሚፈጸም ግዢ ሲፈጽም ግዢ ፈጻሚ አንድ አካል አንደኛ የገበያ ጥናት መረጃ ሊኖረው ይገባል። የገበያ ጥናት መረጃ ሊኖረው ይገባል። ሁለተኛ ግዢው በሚፈጸምበት ወቅት የተገኘ ወቅታዊ ዋጋ መረጃ የሚገልጽ የጽሁፍ መረጃ ሊኖረው ይገባል። ግዢ በሚፈጸምበት ወቅት የተገኘ ወቅታዊ ዋጋ መረጃ የሚገልጽ የጽሁፍ ማስረጃ ሊኖረው ይገባል። ሶስተኛ የተገዛው እቃ ጠቅላላ ዋጋ፣ የተገዛበት ድርጅት ስም፣ የግለሰቡ ሙሉ ስም፣ አድራሻ፣ ፊርማ፣ ማህተም፣ ሌሎች አስፈላጊ መረጃዎችን አካቶ መያዝ ይኖርበታል። አራተኛ በአጠቃላይ ስለ ግዢው አፈጻጸም ሶስተኛ ወገን ሊረዳው በሚችል መንገድ ቃለ ጉባኤ ተይዞ መፈራረምና ለኦዲተሮች ዝግጁ መሆን እንዳለበት ይገልጽልናል ማለት ነው። በጥቅሉ ይሄንን ካልን በመጨረሻ አንድ ማስታወሻ ልስጣችሁና የዛሬውን ፕሮግራም በዚሁ ቋጫለሁኝ። የመጨረሻው ማስታወሻችን ምንድነው? የዋጋ ማቅረቢያ ወይም ፕሮፎርማ ግዢ ለመጠቀም ሲባል ግዢ ፈጻሚ አካላት በአንድነት ሊፈጸሙ የሚገባቸውን ግዢዎች ከፋፍለው መግዛት አይችሉም ማለት ነው። በአንድነት ሊፈጸሙ ሊገዙ የሚገባቸውን ግዢዎች በፕሮፎርማ ወይም በዋጋ ማቅረቢያ ግዢ ዘዴ ለመጠቀም ሲባል ማለት ነው ከፋፍሎ መግዛት አይቻልም ይለናል። የዛሬውን ፕሮግራማችን በዋጋ ማቅረቢያ የሚፈጸም ግዢ ምንድን ነው የሚለውን ነገር ያብራራንበትን ፕሮግራማችን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ቻናሌን subscribe እንድታደርጉ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀነስ ነገር ካለ ደግሞ comment section ኑ ላይ በማስቀመጥ እንድትተባበሩኝ እየገለጽኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።